ጦርነት መቆም አለበት። ብፁዕ አቡነ ማርቆስ።
መቆም አለበት። አዎ፣ ጦርነት ለምንም አይጠቅምም። የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ጦርነት እንዲቆም መጸለይ።
በልባችን ይህንን ታቦት እናኖር።
እኛ ነፍስ ውስጥ መቀመጥ የሚገባው ታቦት አለ። የኛ ጭንቅላት ውስጥ፣ የኛ አይምሮ ውስጥ፣ የኛ ልብ ውስጥ መቀመጥ የሚገባው ታቦት አለ። የእግዚአብሔር ስም የተጻፈበት ታቦት።
ወደ ምስራቅ ተመልከቱ።
ሌላም ዲያቆኑ የሚለው አለ። ወደ ምስራቅ ተመልከቱ ይላል። ወደ ምስራቅ ተመልከቱ ይዞራሉ፣ ብዙ ሰዎች ይሽከረከራሉ። ምስራቅን ፍለጋ ማለት ቤተክርስቲያን ክብ ነች። ሰው ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን ክብ ነው።
እድሜን የሚያሳጥር ነገር ምንድን ነው?
እድሜን የሚያሳጥር ነገር ምንድን ነው? የመጀመሪያው እድሜን የሚያሳጥር ነገር እግዚአብሔርን መዳፈር ነው። እግዚአብሔርን መዳፈር እድሜ ያሳጥራል። የሐዋርያት ሥራ ምዕራፍ 12 ቁጥር
ሰይጣን ቁም ነገረኛ ነው።
ሰውየው ሞኝ ነው። ኧረ ኧረ ለካ ሰይጣን ቁም ነገረኛ ነው አለ። ሰዎች ዝም ብለው ነው የሚያሙት። አታውደልድሉ፣ አትንከራተቱ፣ በጊዜ አግቡ። እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው፣ አብራችሁ ሰርታችሁ ደጉ።
የተወዳችሁ ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎቻችን በስፋት የምንቃኘው የምንመለከታቸው አበይት ጉዳያት ናቸው። እናም ይህንን መረጃ share በማድረግ፣ like በማድረግ እንድታዳርሱልኝ በትህትና ነው የምጠይቃቸው። እንዲሁም በቲክቶክም በቀጥታ ስርጭት እየገባ እንገኛለን። ነገሮችን አስተካክለንም የዩቲዩብንም መንገድ የምናመቻች ነው የሚሆነው። ትብብራችሁን አሳዩ እያልኩኝ በቀጥታ ወደ ቪዲዮ መረጃችን እናምራለን። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ቤተሰቦቻችን በያላችሁበት ሀገር ማለት ነው ሰላማችሁ ይብዛልኝ። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤ መጥቻለሁ። ሁልጊዜ እንደምለው መረጃውን like በማድረግ፣ አዲስ ከሆናችሁ ደግሞ subscribe በማድረግ እንድትጀምሩልኝ ነው በትህትና የምጠይቃቸው። በቅድሚያ ሁልጊዜ የምናመራው ዝማሬ ነው ተከታትለን የምንመለሰው። እኚህ ህፃናትን በተደጋጋሚነት ጋብዣቸዋለሁ። የሰንበት ተማሪዎች ናቸው። አሁንም ጋብዛቸዋለሁ። እጅግ እጅግ ደስ የሚያሰኙኝ ስለሆኑ ማለት ነው። እስኪ ደግሞ አሁንም በዝማሬያቸው አብረን እግዚአብሔር እናመስግን።
ላገዛዙ ዘመን ወሰን ለግዛት የሌለው ዘመን አንድ እግዚአብሔር አለ የሚወደስ ለዓለም ለዘላለም የሚሰበክና አጋዕዝተ ዓለም ቅድስት ሥላሴ አነዋወራቸው እጅግ ድንቅ ነው። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው። በስም በአካል በግብር ሶስት፣ በመለኮት በአገዛዝ በስልጣን በክሂል አንድ እያልን የምናመሰግናቸው እውነት ላገዛዙ ዘመን የላቸውም። ላገዛዛቸው ዘመን የላቸውም። ወሰን ድንበር አይገድባቸውም። ከአድማስ አድማሳት በላይ ከጠፈር አልፎም ከሰማያት ዝቅ ቢሉ ደግሞ እስከ በርባሮስ ባነዋወራቸው ድንቅ የሆኑ ፍጥረታትን ያበጃጁ አጋዕዝተ ዓለም ቅድስት ሥላሴ ናቸውና እጅግ በጣም የምደነቅበት ነው። ይህ መዝሙር በእውነት የሚስጥረ ሥላሴ ነገር በጋድ የሚገልጥ ስለሆነ ደስ ያሰኘኛል። ዘማሬ መላእክትን ለዘማሪያኑ ያሰማልን በሉልኝ። ወደ መረጃችን እናምራ። እስቲ በቅድሚያ የሳሮንን ጉዳይ ላንሳላችሁ። እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ እናውቃታለን፣ በጥሩም በመጥፎም ጎን ማለት ነው። ምንም ይሁን ምን ጥሩም ሆነ መጥፎ ሰውነቷ ሰው መሆኗ ብቻ በቂ ነው። ከዛ እኛ ደግሞ እንደ አንድ ክርስቲያን ደግሞ ኦርቶዶክስ ነን። ክርስቲያን መሆኗ ደግሞ ይበልጥ እንድንከተላትም ያደርገናል። ምንም ቢሆን ግን ሰውነቷ የመጀመሪያ መስፈርት ነው፣ በቂ ነው። ጥሩም ይሁን መጥፎ ነው፣ በእሷ የሚሰሙ ነገሮች ስላሉ ነው። በቱርክ በጣም ግፍ እየተፈጸመብኝ ነውና ወገኖች አግዙኝ ትላለች። ጥቂቱን የእሷን ድምፅ እንከታተል።
ሰላም፣ እንዴት ናችሁ? ያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ ነው፣ ስላመመኝ የተሰማኝን ሀዘን ለማካፈል ነው የገባሁት።
አጭር ቪዲዮ የለቀቀችው ቱርክ አካባቢ የምትገኙ ይህን ድምጽ የምትሰሙ ወንድሞቼ፣ እህቶቼ፣ ቤተሰቦቻችን በቻላችሁት እንግዲህ በእሷ የቲክቶክ account ም በፌስቡክ በተለያዩ የኢንስታግራምም የምትጠቀማቸው ላይ ገብታችሁ አግኝታችኋት ማድረግ የምትችሉትን ነገር ብታደርጉ ደስ ይለኛል። እንደ ግል ማለት ነው፣ እንደ አንድ ሰውነትና ያሳዝናል ማለት ያው ምንም ይሁን ምን ያለችበት ነገር ልብ ይሰብራል። በጣም ቢጨንቃት ነው ወጥታ አግዙኝ ወገኖቼ ያለችውና እኛ ወንድሞቿ፣ እህቶቿ፣ ቤተሰቦቿ ሁላችንም በቻልነው አቅም ብናግዛት ደስ ያሰኘኛልና በቱርክ አካባቢ ያላችሁ አቅራቢያም ያላችሁ ማድረስ የምትችሉ መድረስ የምትችሉ አካላት እጃችሁን እንግዲህ ድምጻችሁን አሰማት፣ እጃችሁን ዘርጉላት ለማለት ወዳለሁ። እጃችሁን ዘርጉላት ስላችሁ ከገንዘብ ጋር በተገናኘ ሳይሆን ደግፏት ለማለት ነውና ሳሮንን እንግዲህ በቻልነው አቅም እንታደጋት ለማለት ወዳለሁ። በልባችሁ ይህንን ጽላት አኑሩ ይሉናል መጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው።
እኛ ነፍስ ውስጥ መቀመጥ የሚገባው ታቦት አለ። የኛ ጭንቅላት ውስጥ፣ የኛ አይምሮ ውስጥ፣ የኛ ልብ ውስጥ መቀመጥ የሚገባው ታቦት አለ። የእግዚአብሔር ስም የተጻፈበት ታቦት አለ። እሱም ይቅርታ ነው፣ ርኅራሄ ነው፣ ምሕረት ነው፣ ንስሐ ነው፣ መተዛዘን፣ ሰው መሆን፣ እውነተኛ ክርስቲያን፣ እውነተኛ ኦርቶዶክሳዊ መሆን፣ ርቱዕ መሆን፣ ቀጥተኛ መሆን፣ ትክክለኛ መሆን፣ እውነተኛ መሆን ታቦት ነው፣ ጽላት ነው። ይህን ጽላት ያዙት፣ ይህን ታቦት አንግሱት። ማህሌት ቁሙለት፣ ሰዓታት ቁሙለት፣ ጠቅልሉት፣ በማህፈድ በቀጸላ ጠቅልሉት፣ በልባችሁ ውስጥ አስቀምጡት። ይሄን ታቦት የሚያደርጉትን አያውቁምና ምን በላቸው የሚለውን ታቦት በልባችሁ ያዙት። ክርስቲያን ባዶውን አይሄድም። ክርስቲያን ከታቦት ጋር ነው የሚኖረው። ክርስቲያን ታቦት ተብሎ የሚጠራል። ሰውነታችን ራሱ ቅዱስ ጳውሎስ እንደተናገረው ተአምሩኑ ከመ አንትሙ ታቦቱ ለእግዚአብሔር፣ መንፈስ ቅዱስ ያደረባችሁ እናንተ የእግዚአብሔር መንፈስ ቅዱስ ማደሪያዎች ታቦት የሆናችሁ አታውቁም ተብለን ተገልጣ። ህንፃውን ማደስ ብቻ አይደለም፣ ህንፃው ታድሶ ፍጻሜውን እንድናይ የረዳን አምላካችን እግዚአብሔር የተመሰገነ ይሁን። የሁላችንንም ደግሞ እድሳት፣ የሰውነታችንን እድሳት፣ የነፍሳችንን እድሳት ያሳየን። በይቅርታ ታድሰን፣ በንስሐ ታድሰን፣ በቅዱስ ሥጋውና በክቡር ደሙ ታድሰን ተለውጠን የጌታ አካል ሆነን ተቆጥረን ከክርስቶስ ጋር በጸጋ ተዋህደን ለመኖር ያብቃን።
መጋቢ ሐዲስ ኢንጂነር ነቃ ጥበብ እጅግ እጅግ ጥዑም የሆኑ ብርቱ የሆኑ መልእክቶችን ነው የሚያስተላልፉትና ቃለ ሕይወትን ያሰማልን። በልባችን በነፍሳችን በውስጣችን ውስጥ ልናሰርጸው የሚገባው ታቦት ምንድን ካልን ይቅርታ፣ ርኅራኄ፣ ፍቅር፣ ንስሐ፣ ወደ እግዚአብሔር መቅረብ፣ በደልን ማጥፋት፣ እሱኛውን ታቦት በልቦናችን ውስጥ ቀርጸን እግዚአብሔርን አንግሰን በእያንዳንዱ እንቅስቃሴያችን ውስጥ ልናኖረው ይገባል ላሉት ጥብቅና ጥልቅ መልእክት ነው። በእውነት ቃለ ሕይወትን ያሰማልን። ሁላችንም ይህንን ታቦት በልቦናችን ውስጥ እናኑረው መልእክቴ ነው።
አባታችን አባ ገብረ ኪዳን የሰው ልጅ እድሜ የሚያጥረው ምን ሲሆን ነው ይሉናል። እንከታተላቸው።
እድሜን የሚያሳጥር ነገር ምንድን ነው? የመጀመሪያው እድሜን የሚያሳጥር ነገር እግዚአብሔርን መዳፈር ነው። እግዚአብሔርን መዳፈር እድሜ ያሳጥራል። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ታገኙታላችሁ። እግዚአብሔርን መዳፈር ዘመን ያሳጣል። አሁን ለምሳሌ ይሄ ዓመት ሲመጣ እንደ ስጦታ እንድናየው ነው የምፈልገው። እግዚአብሔርን ብዙ ጊዜ የሚያመሰግነው ሰው በእጁ የሚጨበጥ ወይ ሀብት ወይ ጤናው ሲመለስ ወይ በሆነ ነገር ነው። ግን ዘመን ትልቅ ስጦታ ነው። ስለዚህ አሁን ለእነዚህ ዕውሮች ክርስቶስ ምንድነው የሰጣቸው? ምንድነው የሰጣቸው? እስኪደርሱ ድረስ ምን ሰጣቸው? ጊዜ ሰጣቸው። ውድ ስጦታ ነው። እግዚአብሔር ቆሞ ሲቆያቸው አስቡ። አሁን እነዚያ ሰዎች ምን የሚሰማቸውን እረፍት አስቡ። ሩጠው ሲሄዱ ቆሞ ሲቆያቸው ሳያጡት ሲቀሩ እግዚአብሔር እኛን ብዙ ቀን ቆሞ ቆይቶናል። እኛ በዚያው ካልቀረም በስተቀር ምንድነው የሚያስቀር ሲባል ከመንገድ የሚያስቀር የሚያስቀስፈን እግዚአብሔር መድፈር ነው። ይሄ መድፈር አንደኛው የእግዚአብሔርን ምስጋና ለራስ መውሰድ ነው። አንዱ ድፍረት። አሁን የነገርኳችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ያለው ሄሮድስ የሚባለው ሰው ነው። ሄሮድስ ንጉስ ነው። ቅዱስ ጴጥሮስን ካሳሰረው በኋላ መልአኩ ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስ ከታሰረበት ወህኒ ገብቶ ቅዱስ ጴጥሮስን ይዞት ወጣ። በጸሎት ነው የተፈታ። በኋላ ሲፈለግ ታጣ። ቅዱስ ጴጥሮስ ዘበኞቹ ቢፈልጉ ታጣ። ሄሮድስ ወደ ቂሳሪያ ወረደና በቂሳሪያ ዙፋኑን ዘርግቶ ተቀመጠ። የመንግስቱን ልብስ ለበሰና ህዝቡን በሙሉ አሰብስቦ ወጣ። የሚነጋገራቸውም ጀመረ ይላል ህዝቡ። የሚያስደንቅ የንጉስ ልብስ ለብሶ ወጣና ህዝቡን ይነጋገራቸው ጀመረ። ምን አሉ ህዝቡ? ኢኮነ ቃለ ሰብእ አላ ቃለ እግዚአብሔር፣ ይህ የእግዚአብሔር ቃል ነው እንጂ የሰው አነጋገር አይደለም ማለት። ማን ሲናገር? ሄሮድስ ሲናገር የእግዚአብሔር ንግግር ይመስላል ይላል። ንግግርህ የእግዚአብሔር ንግግር ይመስላል። የንጉሱ አነጋገር እንደ እግዚአብሔር ንግግር ነው እንጂ የሰው ንግግር አይመስልም ሲሉት ምንም አላለም፣ ዝም ነው ያለ። ዝም ማለቱ ወቀሰፎ መልአከ እግዚአብሔር እስመ ኢያእኮቶ ለእግዚአብሔር ወአጽዮ ሞተ። እግዚአብሔርን አላከበረውምና መልአከ እግዚአብሔር መጥቶ ቀሰፈው፣ ሸቶ ተልቶ ወዲያው ሞተ ይላል። የወርቅ ልብስ ለብሶ ከነበረበት አካሉን እግዚአብሔር አፍርሶ አሽቶ ተልቶ ተጸይፈውት እንዲሞት አደረገ። ይህ ምንድነው ሲባል የእግዚአብሔርን ክብር መቀማት ነው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ወደ ኋላ ላይ ማሳያችሁ ቪዲዮዎች ይኖራሉ ማለት ነው። የብፁዕ አባታችን የብፁዕ አቡነ ማርቆስን ሐሳብ ይዘናል። ጦርነት ይቁም የሚለውን እስቲ ከዛ በፊት በጊዜ አግቡ፣ ለካ ሰይጣንም ቁም ነገረኛ ነው ይሉናል ዲያቆን ብርሃን አድማስ። እንከታተላቸው።
ሰውየው ሞኝ ነው። አረረረ ለካ ሰይጣን ቁም ነገረኛ ነው አለ። ሰዎች ዝም ብለው ነው የሚያሙት። አታውደልድሉ፣ አትንከራተቱ፣ በጊዜ አግቡ። እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው። አብራችሁ ሰርታችሁ ደጉ፣ ተመረቁ፣ ተባረኩ። ዝሙትን ሽሹት፣ ርቁት፣ ራቁት፣ ተጸየፉት። ዛሬ እኮ በየሜዳው ነው አስከሬን የሚወድቀው አይደለም? ደም በከንቱ ይፈሳል፣ የሰው ልጅ ያልቃል። በየዓለማቱ የምንሰማው የጦርነት የግድያ የደም መፍሰስ ነው። ከባዕድ ወገን አታግባ። ሃይማኖትህን ጠብቅ። ጋብቻ እንደ እንስሳ፣ እንስሳ አሁን በሬ የትኛዋንም ላም ካገኘ ይወጣል። ውሻም እንደዚያው፣ አንበሳውን ዝሆኑም ሰው ግን እንደዛ አይደለም። ሰው ሃይማኖት ይጠይቅ፣ ምግባር ይጠይቅ። ይሄ ህይወት ነው፣ የህይወት አካል። ወደ ዝሙት ወደ ርኩሰት ጨለማ አታስገባም። ምጽዋት የእግዚአብሔርን ረድኤት ታቀርብልሃለች። ለሰው የሚያዝንን ሰው እግዚአብሔር ያዝንለታል። ይሄ ደግሞ ሰራተኛ የሰራተኛ ደሞዝ አታሰንብቱ፣ አቱል አታሳድር፣ ስጠው ድሃውን። በላቡ ወጥቶ ደክሞ ሰርቶ ካገለገለ በኋላ ለምን ገንዘቡን ነገ ከነገ ወዲያ ለምን ትለዋለህ? አንዳንዱ ሰው በዚህም ኪዳነ ምሕረት ይመጣል፣ በዚህ ሩፋኤል ይመጣል፣ በዚያ ደግሞ ጠንቋይ የሚሄድ ሰው አለ። እንደዚህ እኩል እኩል የሚያደርግ። አትርገማት ሀገርህ፣ እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው። ምጽዋትም በመጸወት ጊዜ በገንዘብህ አትዘን። በኋላ አንድ ነገር ሲቸግርህ አይ ይህን ባልሰጠው ኑሮ ለዚህ የሆነኝ ነበር ብለህ አትጸጸት ማለት ነው።
እግዚአብሔር ረድኤቱን ለየበት። ለኪዳነ ምሕረት፣ ለገብርኤል፣ ለሚካኤል የሰጣቸው መሬቶች በሙሉ ሳያፈሩ ቀሩ። የሰይጣን መሬት ግን በጣም አፈራች። ሰይጣን ተንኮለኛ ነው። ለጊዜው ሀብት ይሰጣል፣ የሆነ ነገር ይሰጣል። በጠንቋዩ የተነገረው እውነት ያስመስላል። ሰይጣን በጣም አሳሽ፣ ተንኮለኛ ብልሃት።
እጅግ የሚያስደንቅ መልእክት ነው ያስተላለፉልን። ቃሎትን ያሰማልን። ወደ ብፁዕ አቡነ ማርቆስ መልእክት እናምራ። ብፁዕነታቸው ብፁዕ አቡነ ማርቆስ ጦርነት ይቁም፣ ይህንን እንስበክ፣ እውነቱን እንግለጥ ብለዋልና ብፁዓን አባቶች ተደርድረዋል። አባቶቻችን ቆመዋል። ቅዱስ ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትን ጨምሮ ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስም አሉበት። በርካታ አባቶች አሉ፣ ምዕመናን አሉ፣ ሊቃውንተ ቤተክርስቲያን ሰንበት ተማሪዎች አሉ። በእኚህ መካከል ነው እንግዲህ ታላቁ አባታችን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ አገልግሎት ተልእኮ የበላይ ኃላፊ ሊቀ ጳጳስ የሆኑት እንዲህ እያሉ ያስተላለፉትና የአባታችንን መልእክት እንከታተል። ረዘም ይላል፣ ጥልቅ መልእክትም ስለሆነ ነው። በረከታቸው የቅዱስ ፓትርያርኩ ጀምሮ አባቶቻችን በሁላችን ላይ።
ጦርነት መቆም አለበት። አዎ ጦርነት ለምንም አይጠቅምም። የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። አገር ከሌለ ሰው ከሌለ አሁን ይህን ባላኩረ ምንድን ነው ጥቅሙ? ይበቃል እኮ ያምነው አላተረፍ። አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት የሚፈሰውን ደም በቃ ይበለን፣ እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን። መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው፣ የቡና መጠጫ ነው። እውነቱን አይናገርም እንጂ እንዲሆነ እንዲሆነ ይላል። እና መፍትሄው መርከብ ነው። መርከብ ስሩ ነው። ንፍሩን ውሃ የምናልፍበት ንፍር ውሃ እየፈሰሰ እኮ ነው ዛሬ የሰው ሰራሽ ንፍር ውሃ። አዎ ይሄ እንዲቆም፣ አዎ ይሄ እንዲቆም መርከብ ስሩ ነው። አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ ጦርነት መቆም አለበት። አዎ ጦርነት ለምንም አይጠቅምም። እንዲያው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም። እና የሰሚው ጆሮ ራሱ ይደነግጣል። ምን እንደሆነ እኔ አላውቅም። እንዴት ሆኖ ሰላም ይመጣል? በመዝሙሩ ብቻ እንዴ? እግዚአብሔር በዜማ አይደል፣ ልብ ሲለወጥ ነው። አጫበር ቆሜ ቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው። አዎ የውስጥ ለውጥ ነው መኖር ያለበት። አዎ አዲሱን ዓመት በአዲስ ሕይወት ነው መቀበል ያለብን። እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የኛ መርከቡ ይሄን ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም፣ በሽታ አንድ አይደለም። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህን ባላኩረ ምንድን ነው ጥቅሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት ያምነው አይበቃንም? ይበቃል እኮ ያምነው አላተረፍ። እና የኔ መልእክት ይህ ነው። በእውነቱ መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዴ ሁልጊዜ የኖህ መርከብ እያወራን እኛስ አያስፈልገንም? መርከብ አንሰራም? አዎ ኢትዮጵያ ሰላም እንድትሆን መጸለይ አለብን። አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። አዎ እንደኔ እንግዲህ እንዳንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም። ይሄ ክፉ ማን እውነት ይናገረ? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም እኮ። ካህናቱ እውነት መናገር ነው። ጳጳሳቱ እውነት መናገር ነው። ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ በዓል አከበር ወየ ጉድ! እዚያ ምን ይደረጋል? አሁን እዚህ ጥሩ ነው። ይቺ የተባረከች ከተማ እንዲያው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? በዓል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይሄም እኮ ኃጢአት ነው የሆነብን። እንዴ ተውማ ካላል ኃጢአት ሆነ እኮ። ይሄ ቀጠለብን እኮ። ይበቃል እንዴ ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበን። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል። እንዴ ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል? እና እኔ ይሄ ነው የሚሰማ። እንዲህ ሲሆን ባሉ ይደምቃል እንጂ ከትናንት ወዲያ እኒያ ደጋጎችማ አከበሩት። አዎ ጥሩ አድርገው ሰላም አድርገው አከበሩት። ዛሬ ምኑን ነው የምናከብረው? ቆይ አዎ በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እስበሳቸው ምንም ጠላት ሳይኖር እኮ። እና እኛ በእውነቱ ግዴታ
የብፁዕ አባታችን በረከት በሁላችን ላይ ትደር። ያስተላለፉት መልእክት በእውነት እጅግ ትክክለኛና ወቅታዊም ጥልቅም ነውና ነገሮችን እንግለጥ። በዝማሬ ብቻ የሚሆን አይደለም። ደም መቆም አለበት። ሰው በሰላም ወጥቶ መግባት አለበት። ነፃነት ማግኘት አለበት ብለዋልና በእውነት እጅግ እጅግ ጥሩ መልእክት ነው። በረከታቸው በሁላችን ላይ ትደር። ወደ ቀጣይ መረጃችን እናምራ እስቲ። የአባታችን ሰው ክፋቱን ሃይማኖት ያለብሰዋል ይሉናል አባ ገብረ ኪዳንና እንከታተላቸው እስቲ።
ሰው አያችሁ ተመልከቱ። እስመ ሰብእ ለእከዩ ሃይማኖት ያለብሳ፣ ሰው ክፋቱን ሃይማኖት ያለብሳታል አለ ሊቁ። እስኪ በሉ ሁላችሁ ሰው ክፋቱን በሉ ምን ያለብሳታል? ሃይማኖት ያለብሳታል። ክፋትን ይሰራና ለምን እንዲህ ታደርጋለህ? እየሮጠ ሂዶ ከሃይማኖት ይጠጋል። እየሮጠ ሂዶ በእግዚአብሔር ቸርነት ያመካኛል ለስንፍናቸው። ስለዚህ አንደኛ አታውቁም ብሎ በመመጻደቅ አንተ መች አወቅክና ተብሎ ደግሞ በመጽሐፍ ቅዱስ ሲሞገት መች ተማርክና። ሐዋርያት 3 ዓመት ተምረው ነው የሰበኩ። ቅዱስ ጳውሎስ 46 የብሉይ ኪዳን መጽሐፍትን ከገማልያል ስር ተምሮ ነው የሰበከ። አንተ መቼ ተማርክና? ሳይማሩ መንፈስ ቅዱስ ገለጠልኝ ይላል። ደግሞ ስትመጡበት ደግሞ ሳትማር ስትሉ መንፈስ ቅዱስ ገለጠልኝ። መንፈስ ቅዱስ ዝም ብሎ ሳይማሩ የሚገልጥ ከሆነ የስንፍና ረዳት ከሆነ ጌታስ ቢሆን ለሐዋርያት 3 ዓመት ለምን ማስተማር አስፈለገው? ዝም ብሎ መንፈስ ቅዱስ ልኮ ግለጥላቸው አይለውም ነበረ? በድካም ነው ጥበብ የምትገኘው፣ በድካም ነው። ጥበብ የጥበብ ሀገሯ ድካም ነው፣ ልፋት ነው፣ ትርምት ነው፣ ትትና ነው፣ ጸሎት መድከም ነው። ዝም ብሎ ጥበብ አይገኝም። በግርግርታ በሆይሆይታ አይገኝም። እንዲያ ቢሆን ኑሮ ጌታ ለበውክሙኑ ተረዳችሁን እያለ ሐዋርያትን ማስተማር ባልተጠበቀበት ነበር። ወኩሉ ለእለ አሐዱ አሐዱ ገብኡ ውስተ ቤቶሙ ወእግዚእ ኢየሱስኒ ሖረ ውስተ ደብረ ዘይት ወአንግሀ። ሁሉም ሲማር ውሎ ቤቱን ሄደ። ኢየሱስ ክርስቶስ ግን ማደሪያ ስላልነበረው ወደ ደብረ ዘይት ሄዶ ሲጸልይ አደረ። ማለዳ በምኩራብ ተገኝቶ አስተመረ። 24 ሰዓት በሙሉ ሐዋርያትን 3 ዓመት፣ እኔ እኮ ይገርመኛል። ሐዋርያት 3 ዓመት ከጌታ ከራሱ ተምረው ወንጌል አልረዳቸው ብሎ ረስተውት እንደገና ደግሞ ጌታ የነገርኳችሁን ረሳችሁት እያለ ከገሰጻቸው እኛ ከመምህር ሳንማር መምህር ነን ብለን ዘወጣ። ለዚያውም መጽሐፍ ቅዱስ ነው ኢይኩን ተመልካት ምንድን ነው ብዙሃን መምህራን እሙስቴትክሙ አይደል ያለ፣ ከእናንተ መካከል ብዙ ሰው መምህር አይሁን። እስመ ቅሩብ ሙስናነ በዲበ አንቀጽ፣ ሁላችን እንደምንሰናከል ታውቃላችሁና ብዙዎች መምህራን አይሁኑ ብሎ ተነግሯል።
የአባታችን ቃለ ሕይወትን ያሰማልን፣ በረከታቸው ይደርብን። በጣም ያስደንቀኛል። ወደ ምስራቅ ተመልከቱ። መጋቤ ሃይማኖት መምህር ምትኩ።
ሌላም ዲያቆኑ የሚለው አለ። ወደ ምስራቅ ተመልከቱ ይላል። ወደ ምስራቅ ተመልከቱ ይዞራሉ፣ ብዙ ሰዎች ይሽከረከራሉ። ምስራቅን ፍለጋ ማለት ቤተክርስቲያን ክብ ነች። ሰው ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን ክብ ነው። መንበሩን ከበን የቆም ነው። መጀመሪያም ወደ ምስራቅ የቆመ ሰው አለ። ፊቱን ወደ ምስራቅ የመለሰ። ወደ ምስራቅ ተመልከቱ ሲባል እሱ ወዴት ይመልከትሽ ነው ወይስ ይሄ ቅዳሴ መታደስ አለበት እኔን አይመለከትም ማለት አለ። ወደ ምስራቅ ተመልከቱ ማለት ይሄ ፀሐይ የሚወጣበትን አይደለም። እሱ ያለው ወደ ምስራቅ ተመልከቱ ማለት ብዙ ትርጉም አለው። የመጀመሪያው ምስራቀ ምስራቃት የተባለች እመቤታችን ቅድስት ድንግል ማርያምን አስቧት ነው፣ ከልብ ነው። ወደ ምስራቅ ተመልከቱ እናትነቷን፣ አማላጅነቷን፣ ይሄ የምትቀበሉት ስጋና ደም ከማን እንደተገኘ፣ ይሄ ክርስቶስ የምትሉት አምላካችሁ ስጋን የለበሰው ማንን ማዕከል እንዳደረገ ማንን እንደመረጠ አስቧት። የእመቤታችን የቅድስት ድንግል ማርያም ነገር እንዴት ነው? ወደ ምስራቅ ተመልከቱ፣ ወደ እመቤታችን ተመልከቱ ነው በህሊናችሁ። ወደ ምስራቅ ተመልከቱ፣ ወደ ገነት ወደ መንግስተ ሰማያት ተመልከቱ። በኤደን ገነት በምስራቅ ገነትን ተከለ ይላል። ወደ ምስራቅ ተመልከቱ፣ ስራችሁ ለገነት ለመንግስተ ሰማያት ያበቃችኋል ወይ? ገነትን መንግስተ ሰማያትን አስቡ። ወደ ምስራቅ ተመልከቱ፣ ዕለተ ሞታችሁን አስቡ። ወደ ምስራቅ ተመልከቱ፣ ዕለተ ምጽአትን አስቡ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታየው የሰው ልጅ መምጣትም እንዲሁ ይሆናል አለ። መብረቅ ከምስራቅ ብልጭ ብሎ እንደወጣው እንደዚሁ ነው። ዕለተ ምጽአትም ከምስራቅ ይመጣል ክርስቶስ ብለን እንጠብቃለን። የሞቱ ሰዎች ፊታቸውን ወደ ምስራቅ ይመልሳሉ፣ ጠባቂነታቸውን ተስፋቸውን ለማጠየቅ። የክርስቲያን መኝታም ፊቱ ወደ ምስራቅ ዞሮ ነው መተኛት ያለበት። ስለዚህ ምስራቅ ዕለተ ምጽአትን ክርስቶስን ነው። ወደ ምስራቅ ተመልከቱ ማለት ዕለተ ምጽአትን አስቡ። በዕለተ ምጽአት በቀኝ የሚያቆም ስራ እየሰራችሁ ነው ወይስ በግራ? እሱን ነው እያለ ያለው ዲያቆኑ። አያችሁ፣ ወደ ምስራቅ ተመልከቱ እንጂ ተሽከርከሩ ማለቱ
መምህር ምትኩ ወደ ምስራቅ ተመልከቱ። ምያሎቻችን በዚህ ልክ አግባብ በዚህ አረዳድ ተረድተናል። ጥያቄውን ለእናንተ ልተውና ወደ ቀጣይ መረጃዎቻችን እናመራለን። የትንሽ ረዘም የሚል ግን ደስ የሚያሰኝና ሊተላለፍ ሊሰማ የሚገባው መልእክት ነው ብዬ ስላሰብኩኝ ነው። የዲያቆን ብርሃኑ አድማስን መልእክት
ልንገራችሁ። ቢገባን የህይወታችን መልስ ያለው የህይወት ውሃ ያለው ቤተክርስቲያን ውስጥ፣ ሰላም ያለው የእግዚአብሔር ቃል ውስጥ ነው። ቤተ መቅደስ ውስጥ ክርስቶስ ጋር ነው መፍትሄው ያለው። ግን ይንቁታል። እኛን አገልጋዮቹን እያዩ ይገርመኛል እኮ፣ አገልጋዮቹም እኮ የሚናቁ ሰዎች ሆነው አይደለም በነገራችን ላይ፣ ግን እንዲያው ቢያንስ እንዲህ ክርስቶስን በአገልጋዮቹ ያዩታል። እና ቄሱን ሲያዩት በቃ ድካም እኮ ሊኖረው ይችላል። ቄሱ ምንም ችግር የለውም። ድካም፣ ስንፍና፣ ጉድለት፣ ውስስንነት ሞልቷል። ምንም ችግር የለም። ግን አያችሁ የማይመስለን ሰው ጋር እዛ አገልግሎት ውስጥ ግን የህይወታችን ቁልፍ እንዳለ አናውቀው። የምንንቀው ቄስ ውስጥ፣ የምንንቃት ቤተክርስቲያን ውስጥ፣ የምንንቀው የፕሮግራም መርዘም ውስጥ፣ ያው መርዘም ተገቢ ነው እያልኩ አይደለም። የምንሰለቸው ነገር ውስጥ፣ አማራጭ አድርገን የማናየው ነገር ውስጥ ግን የህይወታችን ቁልፍ የሚፈታው የህይወት ዋዛ አለ። ይገርማቸዋል። እኛ ወደ ያዕቆብ ጉድጓድ ብቻ ነው የምንሄደው። ሊቃውንቱም ተርጉተው የያዕቆብ ጉድጓድ በብሉይ ኪዳን ይተረጉሙታል። ትክክል ነው። የብሉይ ኪዳን ትርጓሜ አያረካም። የሐዲሱ መቀዳት አለበት። ያ ነው ክርስቶስ የመጣው አዲስ ኪዳን ለመስራት ነው። ግን ክርስቲያኖች በምንም ዓለም የየአካባቢያችን ጉድጓድ፣ የፍልስፍና ጉድጓድ፣ የሀብት ጉድጓድ የሚል ያ ህይወታችን አያረካም።
ጊዜያዊ መፍትሄ ሊሰጠን ይችላል፣ ግን ህይወታችን አያስተካክልም። እና ለዚህ ነው ዝም ብሎ አይቀዳም ይሄ ውሃ እንዳልኳችሁ። ግን አሁን አብዛኛው ሰው ችግሩ ደግሞ ቤተ ክርስቲያን ሲመጣ መፍትሄ የሚፈልገው ልክ እንደዚህች ሴት ነው። ምን አለችው? ይሄን ውሃ ስጠኝ፣ በቃ ሁለተኛ ውሃ ልቀዳ እንዳልመጣ። አንዴ እንደዚህ የሚሉ አሉ። እንዲሁ ይህንን በሽታዬን ንቅል አድርጋችሁ ጣሉልኝ፣ እንዲህ ያለውን ችግር እንዲሁ ቢያላቅቀኝ እግዚአብሔር። ልክ ምትሃታዊ magical መፍትሄ የሚፈልጉ ሰዎች አሉ። እንደ ምትሃት ቤተ ክርስቲያን ውስጥ ምትሃታዊ መፍትሄ የለም። ክርስቲያኖች፣ ክርስቲያናዊ መፍትሄ ነው ያለው። ክርስቲያናዊ መፍትሄ ነው ያለው። እውነታዊ መፍትሄ ነው ያለው። Magical መፍትሄ የለም። Magic ን የመሰለ የሆነ ነገር አንድ አሁን ገዳም ጠበል ወጣ ምናምን ሲባል ሁሉ ሰው ግር የሚለው ጠበል 2000 ዓመት አለ በእኛ ሀገር፣ አዲስ ነገር አይደለም። መዓት ፈውስ በየዕለቱ አሉ። ብናምን ምንም ኡራኤል እዚህ የሚጎለው አንድ አጥቢያ የሚጎለው ምንም ነገር የለም። ግን ሰው magical መፍትሄ ነው የሚፈልገው። ዝም ብሎ የሆነ አባገሌ ጋር ሄዶ የደበቀው ሚስጥር ሁሉ እንደደበቀው፣ የያዘውን ወንጀል ሁሉ እንደከደነው ብቻ magical በሆነ መንገድ ድኖ መምጣት። እንደዚህ አይነት ድነት የለም ቤተክርስቲያን ውስጥ። ሰይጣን በማታለል የሚያደርገው ጊዜያዊ ፈውስና ጊዜያዊ ነገር ካልሆነ በቀር magical ይሄ ምትሃታዊ የሆነ ቅጽበታዊ የሆነ ነገር የለም። በታምራት አይደረግም እያልኳቸው አይደለም። እንደዚህ ያለውን ፍላጎት ግን ክርስቶስ መልስ አይሰጠውም። አለ መንገድ አለው፣ ህይወት የሚቀድም አለው። ለዚያ ነው ይሄን ውሃ ስጠኝ ስትለው እንቺ አይደለም ያላት። መጀመሪያ አለና ጌታ ምን አላት? መጀመሪያ ባልሽን ጠርተሽ ነይ። የዚችን ሴት ህይወት ነግሬያችኋለሁ። ባል የሚለው ቃል ይከብዳታል አይከብዳትም? ምክንያቱም ቁስል አላት በህይወቷ፣ አይደለም እንዴ? የሆነ ህይወት ያስፈልጋታል። እና ጌታ ይህን አላት። ከዛ ባጭሩ ልዘጋው፣ እሷ ልክኛ ዝግት አድርገን ግን መፍትሄዋን ብቻ ሞጭለፍ አድርገን መሄድ እንደምንፈልገው ምን አለች? ባል የለኝም አለችው። ቅድም ታሪኩን ነግሬያችኋለሁ የምታስታውሱ። ይቺ ሴት ባል አላት ወይስ የላትም? እስቲ መልሱ፣ አላት ወይስ የላትም? አው ጌታ ምን አላት? ባል የለኝም በማለትሽ መልካም ተናገርሽ። አምስት ባሎች ነበሩሽ፣ አሁን የሉም። አሁን ያለውም ባልሽ አይደለም አላት። አሁን ያለውም ተመልከቱ፣ አለ ወይስ የለም? አሁን አስማምታችኋል? 80 አስራችኋል? አዎ እሷ ባለችው እሷማ የለኝም ነው ያለችው። ይሄ ነው እንግዲህ ጌታ ያደረገው ምንድን ነው? ማን እንደሆነ አላወቀችም። እስካሁን ድረስ አላወቀችም። ብቻ የህይወት ውሃ ስላለ የማያስጠማ ውሃ ሲላት ሞጭለፍ አድርጋ መሄድ ነው የፈለገ። ዝም ብሎ አይሰጥም። የኔ እናት መጀመሪያ ተመርመር ያላትና ተናዘዢ ቢላት ማንህ እናንተ ትለዋለች። ትላለች አትልም? ገና ነቻ፣ ማን እንደሆነ አታውቅም። ስለዚህ ራሷ ፈቅዳ እንድትመጣ ቀስ እያደረግን የረዳት። መድኃኔዓለም ክብር ምስጋና ይግባው። እንዴት እንደሚወደን ታውቃላችሁ? እንዴት እንደሚጨነቅልን ክርስቲያኖች አድምጡ። በእውነት እግዚአብሔር በልቡናችን ይጻፍልን። ክርስቲያኖች አስተውሉ፣ እንዴት እንደሚጨነቅልን። አሁን በህሊና እንጓዝ። ያቺ ሴት በዚያ ጭንቅ ውስጥ ድንገት ያገኘችው ሰው ነው፣ እየፈራች ያናገረችው ሰው እንዴት እንደሚያግዛት ተመልከቱ። እንዴት ቀስ ብሎ እንዴት እንደሚያቀርባት እና እንደዚህ ሲላት ደነገጠችና አንተ ነቢይ እንደሆንህ አያለው። መጀመሪያ እኮ ያለችው አንተ ከያዕቆብ ትበልጣለህን ነበር አይደል ያለችው። ተራ ሰው ነው። መጀመሪያ አንተ አይሁዳዊ ወንድ ስትሆን አለችው። ቀጥላ ደግሞ ከያዕቆብ ትንሽ ከፍ አደረገችው። ትንሽ ከያዕቆብ ትበልጣለህን አለችው። አሁንም አልበልጥም እበልጣለሁ አላለም። ቀስ ብሎ አሁን ልክ ይህን ሲነግራት የተደበቀ ሕይወቷ ምን አለች ደግሞ? አንተ ነቢይ እንደሆንክ አያለሁ። አሁንም ነኝ ብሏታል። ዝም የኛ ጌታ አረ ባታቂኝ ነው እንጂ የነቢያት ላኪ ነኝ ያሰኝ ነው። እኛ ብንሆን ኑሮ እንደ አታቂ ነው እንጂ እኔ ስንት ነገር አውቃለሁ እንል ነበር። እንደው አሁን ጌታ ግን ምን ያህል ትሁት እንደሆነ ታውቃላችሁ? የእውነት እኮ ነው። እጅግ ትሁት፣ የፈለገ አይነት ግምት ብንሰጠው ዝም። የሚቃወማቸው ጌታ የተቃወማቸው እንዲህ ነህ ሲባል ለምሳሌ አሁን ተመልከቱ። እሷ አይሁዳዊ ነው ያለችው። አይሁድ ደግሞ ምን እንዳሉት ታውቃላችሁ? አንተ አይ ሳምራዊ እንደሆንክ ጋኔንም እንዳለብህ እናውቃለን አሉት ይላል። በጣም ይገርማል እኮ።
ማን እንደሆን ካሉት ሳምራዊቷ አይሁድ ነህ አለችው። አይሁድ ደግሞ ማን ነህ አሉት። ሳምራዊ እንደሆንህ አሁን አንተ እዚህ እነገሌ ዘር ሳይኖርብህ አይቀርም እንደምንባባለው ማለት ወደዚያውም እንደምንገፋፋው ክርስቶስ በቸርነቱ ይፈውሰን መቼም። ታዲያ ይችንም አይደለሁም አላላትም። አይሁድም ሳምራዊ ነህ ሲሉት አይደለሁም አላላ። አይደለሁም ያለው አንድ ነገር ብቻ ነው፣ ጋኔን የለብኝም። ምክንያቱም የአብ የባህሪ ልጅ ነው አይደለም እንዴ? ይሄም ብቻ። ከዚያ ውጭ እንዲህ ነህ፣ ነቢይ ነህ፣ አይሁዳዊ ነህ፣ ከያዕቆብ አትበልጥም፣ የዮሴፍ ልጅ ነህ፣ ቅድም እንደተማር ነው። ይቺ እናቱ ማርያም አይደለችም ማለት በእነሱ አነጋገር ይቺ ድሃይቱ አይደለችም። ዝም። የኛ ጌታ የኛ መድኃኔዓለም እኛ እኮ አንተ እዚህ ነህ አናውቅህም ሲባል ፉከራችን። ጌታ እኮ ያልተባለው ንቀት የለም። ሲሰቀል ብቻ እኮ አይደለም፣ በሕይወቱ ራሱ በድህነት ነው የመጣው እንደተባለው ምንም ምን የለውም። ቅድም እንደተማር ነው የርግብ ግልገል ማቅረብ አቅቶት የዋኖስ ያመጡና ግን ዝም። የኛ ትሁት ጌታ ይህን ትህትናውን ያሳደረብን መድኃኔዓለም እና ነቢይ እንደሆንክ ያለው ስትለው አሁንም ነኝ አይደለሁም አይደለም ያላት፣ ወደ ጉዳዩ ነው ያመራ። እና ምን አለችው? ነቢይ ነህ ካለች በኋላ ራሷን ማዋደድ ፈለገች። ምን ብላ? እንዴ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ሰው ሊሰግድበት የሚገባው ቦታ ኢየሩሳሌም ነው ትላላችሁ። ቅድም መምህር ሲያነሱት ነበረ። ጌታ በ12 ዓመት ወደ ቤተ መቅደስ ወጥቶ 3 ቀን ከተጓዙ በኋላ የጠፋው ለምንድን ነው? ቤተ መቅደሱ ያለው ሰማርያ አይደለም። የአራት የአምስት ቀን የእግር መንገድ ተጉዘው ኢየሩሳሌም ውስጥ ነው፣ የይሁዳ ግዛት ነው የነበረው ቤተ መቅደስ በእስራኤል ክርስቲያን።
የዲያቆን ብርሃኑ አድማስ መልእክት እናሰማለን። መሀል ላይ ሌላ መልእክት አሰምተን ደግሞ የምንቀጥል ነው የሚሆነው። ምክንያቱም ደስ የሚያሰኝ መልእክት ስለሆነ። ስለ ቅድስት ሥላሴ አንድ መምህር ታላቅ አባታችን አሉ። እጅግ በሚያስደንቅ ሁኔታ እያስተማሩን ነው። እሱን እንከታተላለን። ከዛ ደግሞ በመሀል ደግሞ የመጋቢ የታላቁ መምህራችንን የዲያቆን ብርሃን አድማስን ሐሳብ ደግሞ ሰምተን እንዲህ እያደረግን መልእክቱን እናስተላልፋለን ማለት ነው። ስለ ቅድስት ሥላሴ ያለውን መልእክት ደግሞ ብፁዓን አባቶች ባሉበት የተላለፈው መልእክት እንከታተል።
ምስጢረ ሥላሴ ለማንበብ ብዙ መጻሕፍት አንራመድም ይሆናል፣ እንሄዳለን፣ እናነባለን። ከሩቅ ሳንሄድ ግን ሰውን ብናነበው ሥላሴን ያስነብባል። ሰው ምስጢረ ሥላሴ የተገለጠበት፣ መላእክት እግዚአብሔርን ያዩበት፣ ሊያዩት የወደዱትን ሲመኙት የነበረውን እግዚአብሔርን ያሳየ የእግዚአብሔር የምስጢሩ መገለጫ ማን ነው ከተባለ የሰው ልጅ ነው። እስቲ በሉ ማን ነው የምስጢር መገለጫ? ሰው ነው። ስለዚህ ሰው ስንል ምስጢረ ሥላሴ የተገለጠበት ፍጡር ማለት ነው። ይህንን ምስጢረ ሥላሴ እንዲሁ በሰው ስነ ፍጥረትና በፀሐይ ስነ ፍጥረት ብቻ ገልጦት አላቆምም። ኋላ ቆየና በዚህ የተነገረው ለልብ አልረዳ ሲል ራሱ እግዚአብሔር አንድነቱንና ሶስትነቱን ለመግለጥ ቀጥታ ወደ አብርሃም መጣ። ወደ ማን መጣ? ከአብርሃም መጣ። አብርሃምም እግዚአብሔርን በአንድነቱ በሶስትነቱ ተመለከተው። ወአስተርአዮ እግዚአብሔር ለአብርሃም በኀበ ዕፀ መምሬ እንዘ ይነብር ኀበ ኆኅተ ሃይመት። አብርሃም በድንኳኑ ላይ ተቀምጦ ሳለ፣ በድንኳኑ በር ተቀምጦ ሳለ እግዚአብሔር ለአብርሃም ተገለጠለት። አብርሃምም ተነስቶ ለመቀበል ሮጠ። ሶስት ሰዎችን ተመለከተ። ይኸው መጀመሪያ ላይ እግዚአብሔር ለአብርሃም ተገለጠለት ነበረ ያለ። በአንድነት ነበር መጀመሪያ የተገለጠለት። ቆየት አለና ወርእየ ሰለስተ እደወ፣ ሶስት ሰዎችን ተመለከተ። ስንት ሰዎችን አየ? መጀመሪያ ማን ተገለጠለት ነው ያለ? እግዚአብሔር ተገለጠለት ነው ያለ። ኋላ ሶስት አለ። ወሮጠ ለተቀብሎቶሙ፣ ሊቀበላቸው ሮጠ አለና ደግሞ እንደገና ሶስት ሆነው ተገለጡለት። አሁን አብርሃም በምስጢረ ሥላሴ ባሕር ውስጥ የምስጢረ ሥላሴ ማዕበል ሞገድ እያማታው በዚያ ውስጥ እየተመላለሰ ነው ያለ። አንድ ጊዜ አንድ ሆኖ ይገለጥለታል፣ ደግሞ በሶስትነት ይገለጥለታል። አንድ ሆኖ ሲያየው አቤቱ በፊት ባለሟልን አግኝቼ ከሆነ ባሪያህን አትለፈው ብሎ አንድ አድርጎ ይናገራል። ደግሞ ሶስት ሆኖ ሲገለጥበት ጌቶቼ ሆይ ወደ ባሪያችሁ ቤት ግቡ ይላቸዋል። ናምጽእ ለክሙ ማየ።
አንድ ብቻ ነው የነበረው።
ሌላ ቦታ የለም። ምኩራብ ነው እንጂ ቤተ መቅደስ አንድ ነው በብሉይ ኪዳን። አስተውሉ። አሁን ቤተ ክርስቲያን በየሰፈራችን ስላለ በአይሁድ በብሉይ ኪዳን እንደዚህ ነው ማለት አይደለም። ክርስቲያኖች፣ አንድ ብቻ ነው በዓለም ላይ የነበረው ቤተ መቅደስ ኢየሩሳሌም የነበረው። ስለዚህ ወንድ ልጅ ከ12 ዓመት የሆነው ሶስት ጊዜ ለበዓል ይውጣ ሲባል ከየአውራጃው፣ ከየገጠሩ፣ ከየተሰደደበት ሀገር ለምሳሌ ለበዓለ 50 3000 ሰዎች መንፈስ ቅዱስ የወረደላቸው እኮ ከመላው የተሰበሰቡ ናቸው። ለምንድን ነው እዛ የተሰበሰቡ? ቤተ መቅደሱ እዛ ብቻ ነው ያለው፣ ኢየሩሳሌም ብቻ ነው ያለው፣ ሌላ ቦታ የለም። ክርስቲያኖች አስተውሉ። እና ጌታ እመቤታችን ይዛው የሄደች እኮ መቅደሱ እዛ ስለሆነ ነው። አሁን ይቺ ሴት ተመልከቱ፣ ሰው ወደዛ ወደ ኢየሩሳሌም መሄዱ አልተዋጠላትም። እና ምን አለች? አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ሰው ሊሰግድበት የሚገባው ቦታ ኢየሩሳሌም ነው ትላላችሁ ብላ ያ ቦታ የገሪዛን ተራራ ከኢየሩሳሌም የማያንስ የግድ ኢየሩሳሌም መሄድ ለምን ያስፈልጋል ብላ የትምክህት ጥያቄ አመጣች። እና ጌታ አሁንም አስተካከላት፣ መለሰላት። በእውነቱ ኢየሱስም እንዲህ አላት ይላል፣ አንቺ ሴት እመኚኝ በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ጊዜ ይመጣል አለና ይሄ የሚፎካከሩበት የክፍፍሉ የልዩነቱ ጠፍቶ ሐዲስ ኪዳን ተመስርታ በመንፈስና በእውነት እግዚአብሔር የሚያመልኩበት ጊዜ እንደመጣ ነገራት ባጭሩ። እና ይህን ሲነግራት በኋላ ይህንማ አለች ሴቲቱ፣ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እሱ ሲመጣ ይነግረናል አለችው። የዚህ ጊዜ ነው ጌታ የምናገርሽ እኔ እርሱ ነኝ አላት ይላል። ያን ጊዜ ሴቲቱ ባሎቿን ተደብቆ ይገልባት የነበረ በእሷ ተጣብቆ የሚኖር አስማንዲዮስ የሚባል የጋኔን አይነት ለቋት ወጣና ተፈወሰች። ፍርሃት ለቀቃት። እንስራዋን ትታ ወደ ከተማ ወጣች። ኑ አለችና ህዝቡ ምን አለችው? ያደረኩትን ሁሉ የነገረኝን ሰው እዩ እንጃ እሱ ክርስቶስ ይሆንን አለቻቸው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሰዓቴን ጨርሻለሁ። ሶስት መልእክቶችን ባጭሩ ልንገራችሁ ክርስቲያኖች፣ አስተውሉ ክርስቲያኖች። ሶስት መልእክቶች እንድትይዙ እፈልጋለሁ። ርዕሳችን ምን የሚል ነው? የማያስጠማው ማን ነው? ያ ውሃ ማን ነው? ያ ውሃ ክርስቶስ ራሱ። በእውነት አያችሁ፣ ረጅም ጉዞ የተጓዘችው ማን ጋር ለመድረስ ነው? ክርስቶስ መሆኑን ማወቅ ለመድረስ ነው። መፍትሄዋ ተመልከቱ። አይሁዳዊ ወንድ ነህ አለችው፣ አልፈወሳትም። ከያዕቆብ ጋር አነጻጸረችው፣ አልፈወሳትም። ነቢይ ነህ አለችው፣ አልፈወሳትም። ክርስቶስ ነኝ የሚለውን ሲነግራትና ስታምን ምን ሆነች ሴቲቱ? ተፈወሰች። ስለዚህ ክርስቲያኖች አስተውሉ። ክርስቶስን የመፍትሄው ምንጭ የህይወት ውሃ ራሱ እሷ የመሰላት የህይወት ውሃ በእንስራ የሚቀዳ ይሄ magical ማለት ይሄ ነው። የሆነ ነገር ተቋጥሮ ተሰጥቶን የሚፈታ የሚመስለን ሰዎች አለን። የሆነ ነገር ተደርጎ እንደሱ አይደለም ክርስቲያኖች። ያ መድኃኒት ማለት ራሱ ክርስቶስ መሆኑን ልቡናችን ይመን። ነገራችን ላይ የምንፈወሰው ያን ጊዜ ነው። ልንገራችሁ፣ መድኃኒታችን እንለዋለን ስንጠራ መድኃኒታችን አምላካችን አይደለም እንዴ? ግን በችግራችን ጊዜ መድኃኒታችን እሱ መሆኑን ልቡናችን በደንብ ሳይጠራጠር ካመን በዚያች ቅጽበት እንደዚች ሴት ሲበጠብጠን ከኖረ መንፈስ እንፈወሳለን። ትዳራችን ከረበሸው መንፈስ እንላቀቃለን። ስራችን፣ ህይወታችን፣ ማንኛው እንፈወስ። መድኃኒቱ ክርስቶስ ነው፣ ሰዎች አይደሉም። ማንም ሰው መድኃኒት አይደለም። ለዚያ ነው ነቢይ እንደሆንክ ያለው ስትለው በነቢይነት አትፈወስም። ነቢያት ስለማይፈውሱ አይደለም። በዚያ እምነቷ ግን ልትፈወሳች እምነቷ ክርስቶስ ጋር መድረስ ነበረበት። እዚህ ለመድረስ ያብቃን። ብዙ ጠቢባን አባቶች፣ ጸሎተኞች የሚጠቅሙን አሉ። እንደ አባት ማክበር ተገቢ ነው። የፈውስ ምንጮች ግን አይደሉም። ፈዋሹና መድኃኒቱ ማን ነው? መድኃኔዓለም ክርስቶስ ነው። የማያስጠማው የህይወት ውሃ ዳግመኛ የማያስጠማ ውሃ ክርስቶስ ነው። ልንገራችሁ፣ ሌላ ሁሉ ያስጠማችኋል፣ ያስጠማችኋል። ማስጠማት አይደል፣ ኧረ ያስቸግራችኋል። ብዙ ብዙ ችግር ነው ያለው፣ ብዙ ችግር ነው ያለው። ክርስቲያኖች ይህን አስተውልን እንራመድ። የዚችን ሴት የህይወት ችግር የፈታ አምላክ በትርጓሜ በምስጢር ቅድም እንደተባለው የቤተ ክርስቲያን ምሳሌ ትሆናለች ይቺ ሴት። በነገራችን ላይ ይቺ ሴት የመጨረሻ ታሪኳን ነግራችሁ ትምህርቴን ልጨርስ። በጣም ይቺ ሴት ስሟ በእኛ ትውፊት አይታወቅም፣ በግሪኮች ግን ይታወቃል። እንዲያውም በዓሏ የሚከበረው በእነሱ February 26 የነገ ሰኞ ሳምንት ነው። ቤተ መቅደስ ሁሉ በስሟ አላት። የሚገርማችሁ ይቺ ሴት የህይወት ውሃ ከቀዳች በኋላ የዘላለም የሆዱ የሚፈልቅ የህይወት ውሃ ምንጭ ይሆናል ብሏታል። አይደለም እንዴ?
ቀዳች ክርስቶስን። ሰዎች መጡ፣ አመኑ። ይገርማል። እንዲያውም ቅዱስ ዮሐንስ አፈወርቅ ከኒቆዲሞስ ትበልጣለች ይላታል። ኒቆዲሞስ ያ በዮሐንስ ወንጌል ምዕራፍ 3 የረቀቀ ነግሮት አስተምሮት ሰው ጠርቶ ወደ ክርስቶስ አላመጣም ይላል። በኋላ በመቃብሩ ጊዜ ብቻ መጥቶ ደግነት አድርጓል እንጂ። ይቺ ሴት ግን ከተማውን ጠርታ፣ ከዚያ በኋላ ግን የበዓለ 50 ዕለት መንፈስ ቅዱስ ሲወርድ መንፈስ ቅዱስ ከወረደላቸው 3000 ሰዎች መካከል እህቶቿን ይዛ፣ አምስት እህቶች ነበሯት። አምስት እህቶቿ ሁሉ በስም ይታወቃሉ። ፎኒቄ ነው የሚሏት ይችን ሴት። አምስት እህቶቿን ይዛ መንፈስ ቅዱስ ከወረደላቸውና ገና ሐዋርያት ሥርዓት ሰርተው የሴቶችን ማስተማር ከመከልከላቸው በፊት ዞራ ወንጌልን ካስተማሩ፣ እንዲያውም ይሄ አሁን ሊቢያ የሚባለውን ሀገር ጥንት ጥንት በመጽሐፍ ቅዱስ ስሙ ወይም በጥንት የክርስትና ስሙ ቅርጣግና ወይም ካርቴጅ በእንግሊዝኛ የሚባለው አካባቢ አስተምራ በዚያው በሐዋርያት ዘመን ኔሮ ሮምን ያቃጠላትና ክርስቲያኖች ናቸው ለዚህ ምክንያት ብሎ ክርስቲያኖችን ያሳደደው በኔሮ ዘመን 3 ዓመት በሮም እስር ቤት ታስራ መዓት ታምራት አድርጋ እስር ቤቱን ቤተ ክርስቲያን አድርጋው መዓት ሰዎችን አስተምራ አጥምቃ ስንት ነገር አድርጋ ሁለት ወንዶች ልጆች ነበሯት፣ ፎጢኖስና ዮሴፍ የሚባሉ። ከሁለቱ ልጆቿ ከአምስቱ እህቶቿ ጋር የመጨረሻዋ ሰማዕት ሆና ያለፈችና የሕይወት ውሃ እንደተባለው ቀርታ ያን የሕይወት ውሃ ለብዙዎቹ ያዳረሰች ሴት ናት። በረከቷ በሁላችን ይደርብን። የማያስጠማውን ውሃ በሕይወታችን በየትኛውም ችግር ያለን ሰዎች ወደ ክርስቶስ መጥተን ከሚመስለን ልክ ለዚህች ሴት መጀመሪያ አይሁዳዊ መሰላት፣ ተራ አንድ አይሁዳዊ ወንድ እንደመሰላት፣ በኋላ ከያዕቆብ ያወዳደረችው ሰው ነው፣ በኋላ ነቢይ ነው። ወደ መሲሁ ክርስቶስ ስትደርስ ግን ተፈወሰች፣ ሕይወቱን ውሃ ቀዳች፣ ለብዙዎቹ የሕይወት ውሃ አመንጭታ አጠጣች። እንዲያው ምንጭ ሆነች። በኋላ እውነት ጌታ እንዳለው መነጨባት። እንደዚያ የእውነት ሕይወት እንዲኖረን ወደ ሕይወት ክርስቶስ ቀርበን ከችግራችን ሁሉ ተፈውሰን ለሌሎቹ ሁሉ መፍትሄ ምክንያቶች የምንሆን እንድንሆን አምላካችን እግዚአብሔር በቸርነቱ
እገሪክሙ ውሃ እናምጣና እግራችሁን እንጠባችሁ ይላቸዋል። አንድ ጊዜ በአንድነቱ አንድ ጊዜ በሶስትነቱ ይገለጥለታል። ወርእየ አብርሃም ሰለስተ እደወ በዛቲ ዕለት ምስጢረ ሥላሴ ዜነወ አለ ታዲያ ባለዜማው። አብርሃም ያን ጊዜ ሶስት ሰዎችን አየ። በዚያም ቀን አብርሃም ምስጢረ ሥላሴን ተናገረ ይላል። ስለዚህ አብርሃም በዚህ ጊዜ ስለ ሥላሴ ሲናገር አትለፈኝ ብሎ አንድነቱን ሲናገር፣ ውሃ እናምጣና እግራችሁን እንጠባችሁ ብሎ ሲናገር አንድ ጊዜ በሶስትነቱ አንድ ጊዜ በአንድነቱ ይገለጥለት ነበርና ስለ ሶስትነቱም ስለ አንድነቱም መናገሩ ነበረ። ቆየት ብሎ ዝቅ ብሎ እንዲህ አለ። ሳራን እንዲህ አላት። ሳራ አላት፣ ግበሪ ዳፍንተ ወአብሂ ሰለስተ መስፈርተ ስንዳሌ፣ ሶስት መስፈሪያ ዱቄት አዘጋጅና ያንንም አንድ አድርገሽ ጋግሪው አላት። ስንት አድርጊው አለ? አንድ አድርገሽ አዘጋጂው። መስፈሪያ ዶቄቱን ግን ሶስት አድርገሽ አዘጋጂው አለ። አብርሃም አሁን በምስጢረ ሥላሴ ውስጥ ነው ያለ። በዚያ ውስጥ እየተመላለሰ ነው ያለ። አንድነቱ ይናገራል፣ ሶስትነቱን ይናገራል። በአንድነት ይገለጥለታል፣ በሶስትነት ይገለጥለታል። አንዴ ስለ አንድ፣ አንዴ ስለ ሶስት ይናገራል። ስለ ሁሉም ይመሰክራል። በዚህ ውስጥ ሆኖ ነው አብርሃም የሥላሴን ምስጢር የተናገረ። ይህ ለአብርሃም የተገለጠው አንድነትና ሶስትነት በአብርሃም ብቻ ያቆመ አይደለም። በአብርሃም ብቻ የተገደበ አይደለም። አንድም ሶስትም ብለን ስንናገር እንዲሁ ስነ ፍጥረት መስክሮ እንዲሁ አብርሃም አይቶት ከቤቱ አስገብቶ ሥላሴን አስተናግዶ ከቤቱ አስገብቶ አይቷቸው እንደሚቻለው ዳሷቸው እንደሚቻለው እግራቸውን አጥቦ አስተናግዶ አይተናቸው የአብርሃምን ዓይን ዓይን አድርገን የአብርሃምን ጆሮ ጆሮ አድርገን ከዚህ የተነሳ አንድም ሶስትም ብለን እናምናለን፣ እናሳምናለን። የአብርሃም ምስጢር ለአብርሃም የተገለጠው ምስጢረ ሥላሴ ቀጠለና መጣ። ወደ ማን ተሻገረ? ወደ ልጅ ወደ ያዕቆብ መጣ። ያዕቆብ ደግሞ ምን አደረገ? ያዕቆብ ባለበጎች ነው፣ የበግ እረኛ ነው። ሶስት በትሮችን አዘጋጀ። ወለሐጸ ሰለስተ አብትረ፣ ሶስት በትሮችን አዘጋጀ።
ከሶስቱ በትሮች መካከል ሁለቱን ላጠ፣ አንዱን አሽለመለመ። የገና በትር ታውቃላችሁ? ማሽለምለም። ሶስቱም ምን ሁለቱም ምን አደረጋቸው? ላጠ። አንዱን ምን አደረገው? አሽለመለመ። እነዚያም በባሕር ውስጥ በውሃ ውስጥ በገንዳ ውስጥ አስቀመጠ። ምን እያደረገ ነው ይሄ ያዕቆብ አሁን? እነዚህን ሶስት በትሮች ማዘጋጀቱ አንዱን ማሽለምለሙ ምን እያመሰጠረ ይመስላችኋል? ምን እያተተ ይመስላችኋል? ምን እየተናገረ ነው ይሄ ያዕቆብ፣ ይሄ ታላቅ አባት? አባቱ አብርሃም እንግዶቹን አዘጋጀ ሥላሴን። የልጅ ልጁ ያዕቆብ ደግሞ ሶስት በትሮችን አዘጋጀ። እነዚህ ሶስት በትሮች የሥላሴ ምሳሌ ናቸው። ሁለቱ የተላጡት የአብና የመንፈስ ቅዱስ ምሳሌ ናቸው። አንዱ ግን ተሽለምልሞ ነበረ። ያ የተሽለመለመው አምላክም ሰውም ሰውም አምላክም የሆነው የማን ምሳሌ ነው? የእግዚአብሔር ወልድ አትሉም እንዴ? የማን ምሳሌ ነው? ደራሲው ታዲያ ምን አለ መሰላችሁ? በአብትረ ያዕቆብ በርሃ ሥላሴ ክሙ ፀሐይ አለ። ሥላሴ ሆይ አለ ሶስትነታችሁ በያዕቆብ በትር ውስጥ ተገለጠ፣ በያዕቆብ በትር ውስጥ አበራ ታየ አለ። ይኸው የያዕቆብ በትሮች የሥላሴን አንድነት ሶስትነት ይናገሩ ይመሰክሩ ነበረ። በዚህ ላይ ያቆም አይደለም። አሁንም ቀጠለ። ልጃቸው ዳዊት ተነሳ። ዳዊት ተነሳና እንዲህ አለ መዝሙር 109 ላይ ይቤሎ እግዚእ ለእግዚእየ እንበር በየማኔ አለ። ጌታ ጌታዬን እንዲህ አለው አለ። ጌታ የእግዚአብሔር አብ ጌታ የወልድን እንዲህ አለው። ምን አለው? በቀኜ ተቀመጥ አለው አለ። በየት ተቀመጥ አለው? ታዲያ የትኛውን ጌታ ነው ዳዊት ንጉሱ ጌታዬ ያለው? ጌታ አለ ጌታዬን አለ። ጌታ ያለው ማንን ይመስልሃል? ጌታዬን ያለው ውስጥ ሁለተኛው ማንን ይመስልሃል? ምድራዊማ ከሆነ ለዳዊት ያን ጊዜ ማን ጌታ ነበረው? እሱ አልነበረ ጌታ? ጌታ የእግዚአብሔር አብ ጌታ የወልድን እንዲህ አለው። ምን አለው? ና በቀኜ ተቀመጥ። ለምን? እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ፣ ጠላቶችን በእጅ ጭብጥ በእግርህ እርግጥ አድርጌ እስከማስገዛልህ ድረስ ና በቀኜ ተቀመጥ አለና ተናገረለት አለ። ይሄ ነው ጌታ ጌታዬን ተብሎ ብሎ የተናገረ ዳዊት አብና ወልድን መናገሩ ነበረ። ወበቃለ እግዚአብሔር ጸና ሰማያት ወበእስትንፋሰ አቡሁ ኩሉ ኃይሎም አለ። በእግዚአብሔር ቃል ሰማያት ጸኑ እያለ ኃይላቸውም ሁሉ ሕይወት ከሚሰጠው ከመንፈስ ቅዱስ ነው እያለ መንፈስ ቅዱስንና እግዚአብሔር ቃልን ተናገረ። የማነ እግዚአብሔር ገብረት ኃይለ አለ። ደግሞ የማነ እግዚአብሔር አላለተኒ የማነ እግዚአብሔር ገብረት ኃይለ ሶስት ጊዜ ነው ያደረገ። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገ። ስንት ጊዜ ተናገረ? ስንት ጊዜ ተናገረ? የማነ እግዚአብሔር ገብረት ኃይለ የእግዚአብሔር ቀኝ ኃይልን አደረገች። የማነ እግዚአብሔር አላለተኒ የእግዚአብሔር ቀኙ ከፍ ከፍ አደረገችኝ። የማነ እግዚአብሔር ገብረት ኃይለ የእግዚአብሔር ቀኝ ኃይልን አደረገች እያለ ሶስት ጊዜ በመናገር ሶስትነታቸውን የማን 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 ብሎ በመናገር ቃሉን ባለመለወጥ አንድነታቸውን ዳዊት ደገመ። ይሄው ሥላሴ አንድም ሶስትም ስንል ከአብርሃም አይተን ሰምተን ከእርሱ ተምረን ከዳዊት ከንጉሱ ከባለ መዝሙሩ የምስጢረ ሥጋዌ ሊቅ የምስጢረ ሥላሴ ሊቅ የምስጢረ ቁርባን ሊቅ ከሆነው ከዳዊት ተምረን ከዚህ የተነሳ ነው የምንናገረው። እያዳመጣችሁ ነው። በዚህ ብቻ ያቆም አይደለም። ልጁ ሰሎሞን ደግሞ እንዲህ አለ፣ እኔ አባት ሆነዋለሁ እሱም ልጅ ይሆነኛል አለ። ምን ማለቱ ነው? እኔ አባት ሆነዋለሁ ማለት ታዲያ አባት ሆነዋለሁ እግዚአብሔር ወልድን ሰው መሆኑን እየተናገረ እኮ። ምስጢር ስንል በሥላሴ ውስጥ ይህንን ይመስላል። ኦርቶዶክሳዊ ምስጢር፣ የአንድነት ምስጢር፣ አንድነት በሶስትነት ሶስትነት በአንድነት አለ ብለን ስንናገር ሥላሴ አንድም ሶስትም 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 ስንትም አንድም ብለን እናምናለን። ይሄ ምስጢር፣ ይሄ የተዋህዶ ምስጢር እንዲሁ በሥላሴ የሚያበቃ አይደለም። ወደኛም የሚወርድ ምስጢር ነው። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደሆኑ እኛ እግዚአብሔር በአርአያውና በአምሳሉ ፈጥሮናልና በአርአያችን አርአያ እግዚአብሔርን እንሰብካለን፣ እንመሰክራለን። በአርአያ ነፍሳችን አርአያ ሥላሴን እንመሰክራለን። እንዴት ብለን ከተባለ በለባዊነታችን አብን እንመሰክራለን። በነባቢነታችን ወልድን እንመሰክራለን። በሕያው
ለመምህራኖቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እውነት እጅግ አስደናቂ ነገር እንዳተረፋችሁበት አልጠራጠርም። ይህንን በሀሳብ መስጫ ሳጥን ላይ በ comment አስቀምጡልኝ። ሀሳባችሁን ልሰማ እፈልጋለሁኝ። የተወዳችሁ ቤተሰቦቻችን በየዕለቱ እንዲህ አይነት ነገሮችን እያቀረብንላችሁ እንገኛለን። ወደ ኦርቶዶክሳዊነታችን ከፍ የሚያደርገን ነገሮች ነው ለእናንተ እያቀረብን የምንገኘው። በቲክቶክም እንግዲህ ጀምረናል፣ በቀጥታ ስርጭት ማለት ነው። በዩቲዩቡ በቀጥታ ስርጭት የምንመጣበት መንገዶች እናመቻችና ፈቃድ እግዚአብሔር ከሆነ እንግዲህ በሁለቱም እናንተን በቀጥታ የምናገኝ ነው የሚሆነው። ሀሳቦቻችሁንም የምንከታተል ነው የሚሆነው። መረጃውን share አድርጉልኝ፣ ትብብራችሁ አይለየን። የምጠይቃችሁ አንድ ነገር ነው፣ like ማድረግ፣ VPN አብርቶ መመልከት። ከዛ ውጭ እግዚአብሔር አምላክ ሰላሙን ይስጠን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። በማለዳው የቪዲዮ መረጃ እስክንገናኝ ተሰነባበትን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።